ከውጪ የመጣ ወራሪ የለም። ከሩቅ የመጣ ጠላት የለም። አብረን በኖርን፣ አብረን በሐዘንም በደስታም አብረን ያሳለፍን ወገኖቻችን ከነሱ የመጣ በእነሱ መካከል የተፈጠረ ግጭት ነው።
አባትና ልጅ በአንድ ጊዜ ሲታረዱ፣ ሆዳቸው አንጀታቸው ሲቆረጥ እንደዚህ ያለውን አላየንም።
እንዴት እኛ ምን አድርገን ምን አጥፍተን ከመስራት ውጪ ከመልፋት ውጪ ምን ያደረግነው ነገር አለና ነው እንደዚህ እንዲህ የሚያንገበግቡን እንደ እሳት? ምን አድርገን እስኪ ምን አድርገን ከቤታችን እዚህ ተወልደን እዚሁ አድገን እና አባት እናቶቻችን እዚህ ተወልደው እዚህ አድገው እኛ ታዲያ እንዴት እንኑር? እንዲህ እያሰቃዩ።
Amma namni xiqqeesseetti nama 2000 3000 jedha, 20,000 ol namni kaba'e. Maaliif amma namni tokko sabaanii jedha, sabaanii miti kaka'e, amantaadhaan amantaadha. Miniliik bishaan itti focaasee kirrii mormatti godhee itti focaasee kirrii mormatti godhe, mormarraa kurnee darbina, mormarraa kutaatii darbaa jedhanii.
ስንዴ ውስጥ ህፃን አራስ ይዤ ሁለቱንም ልጆች ይዤ ተደብቄ በግድ በነፍሴ ወጣ።
ያቺ መኪና የቤተ ክርስቲያን ነች ብለው አወደሟት። መኖሪያ ቤቴ አቃጠሉት።
ሆስፒታል ከገቡ የትኛውም ወገን ነው። አሁን ለምሳሌ ኤርትራና ኢትዮጵያ ሲጋደሉ ነበር። ይማረክና በምርኮ በምርኮ ነው የሚቀያየረው። እነሱ ግን በአሰቃቂ ሁኔታ ቀጥቅጠው ጨፍጭፈው ገደሏቸው።
እኛም ከእናንተ ጋር ሀዘኑን ተቀብለናል፣ ወደፊትም እንቀበላለን። እስከ ሞትም ድረስ ጽዋን ከእናንተ ጋር ለመቀበል እንዘጋጃለን ማለት ነው።
አባት እኮ ሞቷል አሉኝ። ከዛ ምንም አላደረኩኝም። መከላከያ ይዤ ሲሄድ ዘመዶች በሚዲያ ማየታችሁ ሊሆን ይችላል። እጁን አላገኘሁትም። ተዘርግፎ የገደሉት ሶፋ እንትን ሳሎን ላይ ነው አውጥተው ጎትተውት ቦሌ ነው ጣሉት። እጁ የለም፣ ጭንቅላቱ ተቆርጧል። ሰውነቱን በቢላ ዘረጋግፈውታል። አይታችሁታል።
ባይሆን እኔ አባታችሁ ነኝ። ይህ በእናንተ ላይ የደረሰ ለእኔ ቢሆን ኖሮ እኔ ይሄን ነገር ባገኝ ይህን መከራ ተቀብዬ እናንተ ሰላም ብትሆኑልኝ ጥሩ ነበረ፣ ለእኔ ክብር ነበረና የሃይማኖት አባት ነኝ። ከእናንተ መቅደም ነበረብኝ።
አሁን የሚሄዱት የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ይባላሉ። እንግዲህ የመከራውና የሰቃዩ እሳቸው ስለሆኑ ከእሳቸው መናገር ትችላላችሁ ማለት ነው። እንግዲህ መንገዱ የሰላም መንገድ የበረከት መንገድ እንዲያደርግልን እንመኛለን። ብፁዕ አቡነ ሄኖክ የሚባሉ እኒህ ናቸው ማለት ነው።
እግዚአብሔር ይባርከን ይቀድሰን። እንደምን አደራችሁ? እግዚአብሔር ፈቅዶና ወዶ ወደ ተጎዱትና ወደ አዘኑት ምእመናን ተፈናቅለው ወዳሉት ቦታ ምዕራብ አርሲ ወይም ዶዶላ እና ኮፈሌ ወደ ተባሉት ቦታ ለመሄድ እነሆ ከታላላቅ አባቶች በቀኝ በኩል ያሉት ብፁዕ አቡነ ዮሴፍ የባሌ ሮቤ ሊቀ ጳጳስ፣ ብፁዕ አቡነ መቃሪዎስም ደግሞ እንዲሁ የሱማሌ ኢትዮጵያ ሊቀ ጳጳስ ናቸው። በቅዱስ ሲኖዶስ ውሳኔ መሰረት የተጎዱትን ያዘኑትን ምእመናኖቻችንን ለመጎብኘት፣ ለማጽናናት፣ ለማየትና ለመጠየቅ እነሆ ልንነሳ ነው። ከሌሊቱ 10 ሰዓት ተኩል ላይ ነው አሁን ለመነሳት ያሰብነው። እግዚአብሔር መንገዱን የተቃና ያድርግልን።
እግዚአብሔር አምላክ ከፈቀደልን ሳምንት ደግሞ ወደ ባሌ ሮቤ እንሄዳለን። እዛም ብዙ ወገኖቻችን ተጎድተዋል። እነሱ ለማጽናናት ቅዱስ ሲኖዶስ ባዘዘ መሰረት የእኛም ፍላጎት ተጨምሮበት ወደዛ ሄደን ደግሞ እናጽናናለን። እግዚአብሔር አምላክ ከኛ ጋር ይሁንና ወገኖቻችንም እግዚአብሔር አምላክ ያጽናናልን፣ ይደግፍልን።
ማህበራችን ከሌሊቱ 10 ሰዓት ተኩል ከአዲስ አበባ ተነስተናል። እግዚአብሔር አምላክ መንገዳችን የተቃና ይሆንልን። እንግዲህ ያለውን ነገር እናስተላልፋለን ማለት ነው። ከዚህ ወደ ሻሸመኔ እንሄዳለን። ሻሸመኔ ስንደርስ እዛ ትንሽ ነገር ጥራጥሬ ነገር አዘናል። እሱን አስጭነን ደግሞ ወደ ተጎዱት እናት አባቶቻችን ለማጽናናት ከጎናችሁ ነን ለማለት መንገድ ጀምረናል። መንገዳችን እግዚአብሔር በመንገዳችን ይቅደም። አመሰግናለሁ። ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ የምትከታተሉ በአገር ውስጥም በውጭም ያላችሁ እንግዲህ ዛሬ እዚህ በሊቀ መላኩ ቅዱስ ቤተክርስቲያን ላይ ተገኝተናል። እንግዲህ አባታችን አጠገብ ያሉና ራሳቸውን ስማቸውን ያስተዋውቁና አዎ የት ቦታ ላይ እንደሆነንና የምን ቤተክርስቲያን ምን አገልግሎት እዚህ እንደሚሰሩና እንዲሁም ደግሞ በዚያ ቤተክርስቲያን ውስጥ የተደረጉትን ነገሮች አንዳንድ ህዝበ ክርስቲያኑ በውጭም በዓለም ያለውን እውነታውን እንዲያውቅ ስለፈለግን እስቲ እርስዎ ራስዎትን አስተዋውቁና አስተላልፉልን።
ስሜ ቄስ ኃይለ ገብርኤል ይስማ እባላለሁ። በዚህ በኮፈሌ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ቄሰ ገበዝ ነኝ። እንግዲህ እዚህ ስንኖር ሰሞኑን እንደሚታወቀው ታላቅና ከበድ ያለ ችግር ደርሶብናል በምእመናችን ላይ። ከተማ ውስጥ ድንገት ሰላማዊ ሰልፍ በማድረግ ሰላማዊ ሮብ ዕለት ነው በ13 ሰላማዊ ሰልፍ ብለው ወጡ። የዛን ዕለት ደህና ሲዞሩ ዋሉ፣ ምንም አላሉም ነበረ። በማግስቱ ሐሙስ ዕለት እኛ ሰላም ነው ብለን በዚህን ሰዓት በጣም ከተማውን እሪ ይላል፣ ይጮሃል፣ ይጮሃል፣ ይጮሃል። እዚህ ቤተ ክርስቲያን ተሰበሰብን። እነሱም ሄዱና በዚህን ሰዓት በዚህ አሁን በዚች ሰዓት ነው እዚህ የኛ ጥምቀተ ባህር አለ፣ እዛ ቦታ ተሰበሰቡ። ከዚያ በኋላ ከተመለሱ በኋላ የምእመናኑን ቤት ማፍረስ፣ የክርስቲያኑን ማፍረስ፣ መናድ፣ እቃቸውን ጎዳና ላይ እያወጡ ማቃጠል። ከዚያ በኋላ ካደረጉ በኋላ የዚህ የቤተ ክርስቲያኑ ምክትል ሊቀመንበር ነበሩ፣ ታምራት ጸጋዬ ይባላሉ። ቀጥታ ሆይ ያሉ ወደ እሳቸው ቤት ያመሩት። እሳቸው ቤት ከሄዱ በላይ እሩምታው በዛ፣ ጫጫታው በዛ፣ አለመጡን ኡኡ ይባላል። ከዚያ በኋላ እሳቸውን ወዲያው መልእክት መጣ፣ ገደሏቸው አሉን። ከገደሉ በኋላ እሳቸውን ይሄንን ሜዳው ላይ ይዘው በዚህ ከዚህ ከእሳቸው ቤት ዝማዶ ነው። ከዚህ አንስተው ታይኬላ የሚባል አለ፣ እዚያ ድረስ ጎተቷቸው ሬሳቸውን። ከዚያ ደግሞ መልሰው በዚህ መውጫው ላይ መስጊድ አለ፣ እዚያ ድረስ ጎተቷቸው። እዚያ ይሄን ሁሉ ሲያደርጉ ማንም ምንድን ነው የምትሰሩት? የመንግስት አካላት እዚህ ጋር ነው ካምባቸው፣ እዚሁ ጋር ካምባቸው አለ። እነሱ አሉ ይመጡልናል ብለን ነበር ያልነው። እንዲያውም እሱ ጋር ያለ ልጅ እየሮጠ ይነግራቸዋል። እረ ገደሉት ድረሱላቸው ሲል እንኳን እነሱ እንኳን ሊደርሱልን አልቻሉም።
ሮብ ዕለት በ12 ዝም ብሎ ሀዋታና ጓጓታዎች ነበሩ። ሰላማዊ ሰልፍ ተባለ። አንደኛው ያጎቴ ቤት አክሊሉ ግርማ ይባላል።
የእሱ ቤት መደብደብ ጀመረ። በሀገር ሽማግሌዎች በተወሰኑ ሰዎች መከላከል ተደርጎ ለቀውት ሄዱ። ከዛ ሮብን እንግዲህ ያው በሰላም አደርን ምናልን ሀገር ሰላም ነው ብለን ከአስፋልት ወደ ላይ የእሱ ቤት አለ፣ ከአስፋልት ወደ ታች የኛ ቤት አለ። በ2900 ካሬ ላይ ነው የሚያረፈው የኛ መሬት። እሱም ደግሞ ታናሽ ወንድማችን ነው፣ አጎቴ ነው፣ የአባቴ ታናሽ ወንድም ነው። ለቤተክርስቲያን ብዙ ድጋፍ ይሰጣሉ። ሲጀመር ኮፈሌን አያታቸው ነው የቆረቆሩት። ተሰማ ይባላሉ። ተሰማ ዳመና ነው የሚባሉት። ብዙ ሰው ሲጠራቸው ተሰማ ዲያቆን ይላቸዋል። እዚህ ሀገር ታቦቱን አምጥተው በመትከላቸው ከሊጋባ ጊዮርጊስ ነው የመጣው ቅዱስ ገብርኤል እና መስራቾቹም የኮፈሌ አያቶች ነው ይዘው የመጡት። የአባቴ አባት ደግሞ ግርማ ይባላል። እዚህ ታቦት ውስጥ ቄስ ነበሩ። መሬቱም ከዛ በኋላ አባቴም ታናሾቹ ወንድሞቹ ነበር መሬቱን ይህን ገብርኤል ቤተክርስቲያን የወሰዱት። ከዛም በኋላ ለቤተክርስቲያን ይገባል ሲባል ለቀቁት ለቤተክርስቲያኑ።
የእናንተ ነበረ?
አዎ የኛ ነበር ርስቱ መሬቱ ለቅዱስ ገብርኤል ተሰጠ፣ ከቅድመ አያቴ ማለት ነው፣ ከአቶ ተሰማ ዳመና። እና የደረሰብን ችግር ሌላ ምንም አይነት ነገር የለም፣ ብሔርተኝነት ነው። አማራ ናቸው፣ ሰርተው ለምን አለፈላቸው ነው። ሮብ ለታ ሐሙስ ለታው ጠዋት ወደ 4 ሰዓት ተኩል አካባቢ ሰላማዊ ሰልፍ የተደረገ፣ ጥምቀት ታቦት የሚወጣበት የገብርኤል ታቦት የሚውልበት ቦታ ጥምቀት ቦታ ላይ ስብሰባ አደረጉ፣ ተነጋገሩ፣ መጡ። የሁለት ሰዎች ብቻ ነው የምንፈልገው ተባሉ። ሁለት ሰዎች ናቸው፣ አቶ አክሊሉ ግርማና አቶ ታምራት ጸጋዬ ነው የምንፈልገው። እንግዲህ በወሬ ደረጃ የሰማነው ነው፣ በቦታው ላይ አልነበርንም የሰማነው ነገር ማለት ነው። እና ከዛ በኋላ ያው ውይይት ተደረገ። አስተዳደሩ ወስዶ እንዲያስራቸው ወይ ደግሞ በሕግ ጥላ ስር እንዲውሉ ተደረገ ተባለና ተነጋግረው መጡ። ከዛ በኋላ ሆ እያሉ እኛም እዛው አጎቴ ግቢ ውስጥ ነበር ያለነው። ወጡ። ያንን ቤት ማፈራረስ ጀመሩ። እኛው ለነፍሳችን ሸሸን። እነሱንም አጥር አዘልለው ሙስሊም ጎረቤቶች እግዚአብሔር የባረካቸው ሰዎች ነበሩ፣ የኮፈሌ ሰዎች ወሰዷቸው። ያው ግማሹም ያጠፉትን አጠፉ። የእኛም ሙሉ ንብረት ህንጻ መሳሪያ ነበረ፣ ሙሉ ንብረት እንዳለ ወድሟል። ምንም ነገር የለውም። የአባቴም ድርጅት ሆቴሎች ነበሩ፣ ምግብ ቤቶች፣ አልጋ ክፍሎች፣ ሰባት አልጋ ተዘርፈዋል፣ ተወርሰዋል። ሳጥን በ300 ምናምን ፍሬ የሚቆጠር ሳጥን የቢራ ሳጥን ይወደዳል ተብሎ የተራገፈው እንዳለ ተሰብሯል። የኔ ህንጻ መሳሪያ ለምሳሌ አሁን በትንሹ የቁብ ገንዘብ ወደ 500,000 ምናምን ብር ያለበት ህንጻ አልጋዎች፣ ብሮች፣ የነጋዴዎች የሙስሊም ነጋዴ ከፍት ነጋዴዎች ገንዘብ ተዘረፈ። ከዛም በኋላ ያው ሀውታው ወደ ጋሽ ታምራት ጸጋዬ ቤትም ሄደ። ብዙ ንብረት ወደመበት።
በዛ ሰዓት አንተ ነበር?
እኔ የለውም። እንግዲህ ሸሽተናል። እኛ ስለምንፈልግ ሸሸን።
ፈርታችሁ ሸሻችሁ።
በቃ ግቢ ዘግተን ምን ዘግተን
ቢያገኟችሁ ምን ያደርጓችሁ ነበር?
እንዴ ቢያገኙ ምን ያደርጋቸዋል? ምን ጥያቄ ያስፈልገዋል? እንደዚህ አይነት ነገር ማን የምንፈለግ ሰዎች ነበረን። ለማረድም ለመግደልም ነበር እንትን የምንባለው። ገቡ እዛ ግቢ ሶስት መኪና ምናምን አቃጠሉ። ጋሽ ታምራት ጸጋዬ ግቢ ብዙ ንብረት አወደሙ። አባትየውን ገደሉ። ምን የመሰለ በጣም የሚያሳዝን ትህትና ያለው ልጅም ታናሽ ልጁ ገና ሊያገባ እንኳን ቢያንስ ጥር አካባቢ ነበር ሰርጉ ወስዶ የተገደለ፣ በድንጋይ ተወግሮ ተጨፍጭፎ የተገደለው እና የሚያሳዝን ነገር ነው የደረሰብን። ግን በእግዚአብሔር ብርታት በመላኩ ቅዱስ ገብርኤል ብርታት ተርፈናል። በህዝቡም ባለው ኃይል ተርፈናል። ግን ስንገደልም ስንደበደብም ቆመን ነው እንጂ የታየን የመጣልን ድጋፍም ያለንም ነገር እንትን ስላሌለን ምንም የደረሰልን ነገር ስላሌለ በህዝቡ ብርታት ነው የተረፍነው እንጂ ከመንግስት ምንም የመጣልን ነገር የለም እስካሁን ድረስ እና እግዚአብሔር ይስጥልን፣ እናመሰግናለን።
እዚያ በኋላ ይህን ካደረጉ በኋላ የጀግንነት ምልክት የመንግስት አካላት ራሱ አይቀር የጀግንነት ምልክት ሬሳ ሰው ሲጎተት እየሰጧቸው ነበር። የጀግንነት ምልክት ደግ እንዳደረጋቸው እንደማለት ነገር ሲሰጧቸው ነበረ። ከዚያ በኋላ መጨረሻ ላይ ሬሳው እንዴት እንደተቀበሉ አናቅም። ተቀበሉ፣ ወሰዱ፣ ተመለሱ፣ መጡ። የክርስቲያን ቤቶች በዚህ ደህና ደህና አባቶች ነበሩ። ሰባበሩ፣ ገቡ። ንብረታቸውን እንደገና የተረፈውን ክርስቲያን ሜዳ ላይ አወጡ፣ አቃጠሉ። ክርስቲያኑም በየአንዳንድ ደጋግ ሙስሊሞች የወሰዷቸው አሉ። በዛ ወሰዷቸው። የተሰደደም ተሰደደ፣ እዚህ ቤተ ክርስቲያን መጥቶ ገባ። ከዚያ በኋላ ወደ ማታ ጊዜ ሁሉ ካለቀ በኋላ ተሰብስበው መጡ። እዚህ የምታዩት በር ላይ የመኪና መንገዱ ላይ ወዲህ ሊገለበጡ ሲሉ ወታደሩ ብቻ ድንገት ቤተ ክርስቲያኒቷ እንዳትቃጠል በዚያው ጋር ብቻ በመሀላቸው እንዲህ መጣ። እዚህ ያለው ወታደር መጣ፣ እዚህ ጋር ቆመ። በዚህ ጋር ይዘው ሲሄዱ በዚህም ይዘው ሲሄዱ ምንም አላላቸውም። ኧረ በዚህ ጋር እንዳይዘርፉብን፣ በዚህ ጋር ሊያቃጥሉብን እየመጡ ነው፣ ወሬ እየደወሉን ነው፣ እየነገሩን ነው ስንላቸው አንድ ሁለት ወታደሮች መጡ። እዚያ ምንም የተደረጉት ነገር የለም። ባጠገባቸውም የክርስቲያኑን ንብረት ይዘው ተሸክመው ወረዱ። በዚህ ወረዱ፣ በዚያ ወረዱ። ከተማዋን ባዶ አደረጓት። ከዚያ በኋላ መቼም የማይገላግለው የለም። ጨለማ ጨለማ ገላገለን። ከጨለመ በኋላ በእንዲህ ያለ መልኩ እፎይታ አግኝተን ትንሽ ትንሽ ሰራዊት መጣ ማታ መሰለኝ ተተኮሰ፣ ከተማ ውስጥ ተኩሱ ተጀመረ ሲጨልም። ከዚያ በኋላ እኛም በዚህ መልኩ እረፍት አግኝተን ትንሽ ተኛን። ከዚያ በኋላ አሁን ክርስቲያኑም በማግስቱ አርብ ዕለት ነበረ፣ ከሐሙስ ሐሙስ ነው ይሄ ሁሉ ሆነው፣ አርብ ዕለት መንገድ ሲከፈት እንዳለ የንብረታቸው የተቃጠለባቸው የለም። መስጊድ ገብተው የተጠለሉ አሉ፣ በሰው ቤት የተጠለሉ አሉ። በቃ መንገድ ሲከፈት ተነስተው ሻሸመኔ ሄዱ፣ ሀዋሳ ሄዱ፣ ወደ ሌላ ወደ ተለያየ በኩል ሄዱ። አሁን ደግሞ ትንሽ ጋብ ስላለ ትንሽ ከፈት ስላለ መንገዱም እየተመለሱ እየመጡ አሁን አንድ ዛሬ እሁድ እዚህ ብዙ ሰው ትንሽ አስቀድሷል። ትንሽ ክርስቲያኖች ግማሽ ክርስቲያኖችም ቢሆኑ ያሉት በግማሽም ቢሆን መጥተው አስቀድሰዋል። ይሄ ነው ያለው በዚህ በኮፈሌ ደብረ ኃይል በምዕራብ አርሲ ሀገረ ስብከት።
እንዴት ነው አሁንስ በመንግስት በኩል አሁን የሚደረግላችሁ ጥበቃ አለ? ልዩ safety እንዴት ነው መንግስት አካሎች?
እንግዲህ እኛ ያየነው አሁን ብፁዕ አባታችን ያው ተነጋግረን ነበረ፣ ስንደውል መጥተዋል አሉ። በእውነቱ የዛን ጊዜ እንዳሉትም በነጋታው እዚህ መጥተው ልዩ ኃይሎች መጥተው እዚህ አነጋገሩን። አይዟችሁ ምንም አሉን እናንተ አይዟችሁ፣ ወረዳውም መጥቷል። ወረዳውም እዚህ ድረስ መጥቷል። እዚህ እነ አይዟችሁ የምትሉን ካሁን ፊት ወረዳ አለው ሌላ እንትን አለው እነሱ ሳያዙልን ስል አይ ተው በቃ ያለፈው አለፈ ዝም በላሉ። በዚያ ምክንያት እነሱ አሁን እየዞሩ እየጠበቁ ነው። ምንም ጣጣ የለውም አይዟችሁ ብለው እየጠበቁ ነው አሉ አለን ብለዋል። ግን የጋ እንዳሉ ደግሞ አናቅም። ግን ቦታው ያረፉበት ቦታ አናቅም። ኮፈሌ አጭር ከተማ ትንሽ ከተማ ናት።
እዚህ አካባቢ አሁን እኛም በሚዲያም በተለያየ ነገር እንደሰማ ነው አባትና ልጅም እንደተገደሉ ከሐኪም ቤት ሁላ አውጥተውም ይህን ነገርስ እንዴት ነው? ምን ያህል ሰውስ ተገሏል? የቆሰሉስ ምን ያህል ነው በግምት እርስዎ ከሚያውቁ?
እንግዲህ አባትና ልጅ መገደላቸውን ነው በውል በትክክለኛ በተጨባጭ እስካሁን የማውቀው። በዚያን ጊዜ በነበረው ያው ወሬ ነው እንጂ ውስጥ እሳት ውስጥም በዚያ ቤቱ ሲቃጠል የአቶ ታምራት ቤት እዛ ውስጥም የተቃጠሉ አሉ ይባላል። ግን በውል አላየንም። በዚያ አጠገቡ የነበሩ የተጨፈጨፉ ሰዎች አሁን አዋሳ ተኝተዋል። አንዱ ትላንትና ናዝሪት ሄጄ ነበር፣ ናዝሪት ወስደውታል። ያው እሱ ምንም አይልም፣ ትንሽ ነፍሱን እየዘራ ነው። ግን ምን እኚህኛው እንኳን አዋሳ ያሉት አሁን አውጥተው እንትን አድርገዋቸዋል፣ እዛው ቅርብ አድርገዋቸዋል። ያው ይትረፉ እንትን ይበሉ። ግን ወደፊት እግዚአብሔር የሚያውቀው ነው። እሱን እንደ ሁለት አሉ በነፍስ ያሉ ብቻ እነዚህ በነፍስ ያሉ አሉ። የተቃጠለ ቤት ደግሞ የአቶ ታምራት አለ፣ የይርጋለም አለ። በዚህ በኩል እንግዲህ ቢረዱኝ እነሱ ቆንጆ ነው። በዚህ በኩል እንዳለ ከንትና ጀምሮ
ጠቅላላ ምን ያህል ሰው የተጎዳ ይኖራል?
10 ይሆናል። የተጎዳ ሰዎች ወደ 10 ይሆናሉ።
የሞቱት ሰዎች
የተቃጠሉ ቤቶች 10 ይሆናሉ። የተቃጠሉ 10፣ የተጎዱ የሞቱ ሰዎች ሁለት ናቸው፣ አባትና ልጅ። እነሱ ላይ ነው ትኩረት የተደረገውም፣ እነሱን ገደሉ። ከዚያ በኋላ
እነዚህ ሰዎች ለምን እነዛ ሰዎች ላይ ትኩረት ተደረገ? ለቤተ ክርስቲያን ምን አይነት ሰዎች ናቸው?
እንግዲህ አላማቸው መጀመሪያ የቤተ ክርስቲያኑንና ታዋቂ ታዋቂ የሆኑ ሰዎችን መግደል ነው። እነሱን ከገደሉ በኋላ ነው ቤተ ክርስቲያን ካጠፋናት እነሱ ከሞቱ በኋላ ቤተ ክርስቲያን የሚሰራት የለም የሚል አላማ ነው እኛ ስንሰማ ያላቸው ይሄ ነው። እነሱን ገደሉ። እሱን ከገደሉ በኋላ ሌሎች አሁን አክሊሉ የሚባል በጓሮ ነው ሊገሉ ሲሉ ሾልኮ የወጣው፣ ቤቱ እንዳልነበር አደረጉት። እሱ በጓሮ ሾልኮ ወጣ። ሌሎቹም እንደዚሁ በየጓሮ ነው ሾልኮ የወጡት እንጂ ያው ይገደሉ ነበረ። ደህና ደህና ለቤተ ክርስቲያን አለ የሚባል ሰው ትላልቁን ሰዎች ከገደሉ በኋላ ነው ቤተ ክርስቲያኒቷን ለማጥፋት ጥቃት የተደረገው። እንደዚህ ነው እንግዲህ ሂደታቸው።
እንደምን ዋላችሁ። በደረሰባችሁ መከራ፣ ቤተ ክርስቲያናችን ላይ በደረሰ መከራ እጅግ አዝነናል። ቤተ ክርስቲያኒቱም አዝናለች። ቅዱስ ሲኖዶስም አዝነዋል። ልብ የሚሰብር ነው የደረሰብን መከራ። ምናልባት በመጽሐፍ ቅዱስ ታሪክ፣ በቤተ ክርስቲያናችን ታሪክ በአባቶቻችን በቅዱሳን ሐዋርያት፣ በሰማዕታት፣ በደጋጎች አባቶች ሲደርስ የነበረ መከራ ነው የደረሰብን። የእነሱንም ጽዋ የእነሱንም በረከት አግኝተናል። በስጋ እንደ ስጋ ሲታሰብ ያሰቅቃል፣ ያስደነግጣል፣ ያስፈራል። በመንፈስ ግን ካየን፣ በክርስትና ሕይወት ካየን ግን በረከት ነው። የሰማዕትነት ክብር ያገኘንበት ስለሆነ ስለዚህ በመንፈስ ካየን ደስታ ነው የሚሰማን። እንዲህ አይነት ክብር አይገኝም። በስጋ ካየን ደግሞ የደረሰብን መከራ፣ በሕዝባችን የደረሰው መከራ አሰቃቂና አሳዛኝ ነው። አዝነናል። ወደ እግዚአብሔርም አመልክተናል። ቅዱስ ሲኖዶስ ሁሉ ወደ እግዚአብሔር አመልክተዋል። አሁንም የተጎዱትን ምእመናንን ለመጎብኘት ቅዱስ ሲኖዶስ አባቶች ወክሎ ብፁዓን አባቶች እናንተን ለመጎብኘት ለመባረክ መጥተዋል። አንደኛ ኮፈሌ ነው። ሁለተኛ ዶዶላ ላይ እስካሁን ድረስ መቃብር ቤት ውስጥ እንዳለ ፈሰው ያሉት ምእመናንን ለመጠየቅ ወደዛ እየሄድን ነው ያለ ነው። ስለዚህ ሰፊ ሰዓት የለንም። ብፁዓን አባቶች ቃለ ምዕዳን፣ ቃለ ቡራኬ፣ የማጽናኛ ቃል ይሰጧቸዋል። ለማስታወቅ ያህል ብፁዕ አቡነ ዮሴፍ የባሌ ጎባ ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ሁለተኛ ብፁዕ አቡነ መቃሪዎስ የኢትዮጵያ ሶማሌ ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ሁለቱ ብፁዓን አበው ሊቃነ ጳጳሳት መንፈሳዊ ልጆቻችንን ክርስቲያኖችን የተጎዱትን ያዘኑትንም ማጽናናት አለብን ብለው በቅዱስ ሲኖዶስ ፈቃድ ወደ እናንተ መጥተዋል። እንኳን ደስ አላችሁ። ያዘኑትን ያጽናናልን፣ የሞቱትን ወገኖቻችንን በገነት ያሳርፍልን። ብፁዕ አቡነ ዮሴፍ ታላቁ አባታችን የባሌ ሮቤ ሊቀ ጳጳስ ቃለ ምዕዳንና ቃለ ቡራኬ ይሰጡናል። ወደ እሳቸው መራችኋለሁ።
የተወደዳችሁ ወገኖቻችን፣ እግዚአብሔር አምላክ እንኳን ከዚህ ከተቃጣ መከራ እግዚአብሔር አምላክ ሰወራቸው፣ እንኳን ሰወራቸው። አሁንም ወደፊት እግዚአብሔር አምላክ ይጠብቃችሁ፣ ይሰውራችሁ። እግዚአብሔር ክፉ ነገር ያርቅላችሁ፣ መንፈስ ቅዱስን ያቅርብላችሁ እግዚአብሔር አምላክ እና በርቱ። ቅድም ብፁዕ አቡነ ሄኖክ እንደተናገሩት ለክብር የመጣ ነገር ነው። ርቅል በስጋ ሊያሰቅቀንም ሊያስጨንቀንም ይችላል። ነገር ግን ክብር ነው ማለት ነው። አሁን ቅድም ያወራችሁት አባት ከተማ ለከተማ አስከሬናቸው ሲጎተት እንደ ቅዱስ ጊዮርጊስ ማለት ነው። እንደ ቅዱስ ጊዮርጊስ መከራን የተቀበሉ አባት ናቸውና የእሳቸውንም ነፍስ ገነት መንግስተ ሰማያትን ያወርስልን እግዚአብሔር አምላክ፣ ከቅዱሳን አባቶቻችን ዘንድ ያሳርፍልን። ኃይለ ገብርኤልን ገነት መንግስተ ሰማያት ከቅዱሳን አበው ዘንድ ያሳርፍልን። ሌሎቹንም ስማቸውን የማናውቀው ሰዎች እግዚአብሔር ገነት ያግባልን። እናንተንም ከክፉ ነገር ይጠብቃችሁ። መልአኩ ቅዱስ ገብርኤል አይለያችሁ። አሁንም መልአኩ ቢሰውራችሁ ነው እንጂ ላትተርፉም ትችሉ ነበር። መልአኩ ራሱ ከጎናችሁ ስለቆመ ወደዚህ ስለተጠለላችሁ ጋሻ ከለላ ሆኖ ጠብቋቸዋልና አሁንም ወደ እግዚአብሔር ሁልጊዜ እጃችሁን ዘርጉ፣ በርቱ፣ ጸልዩ፣ ጽኑ በሃይማኖታችሁ ነው የምላችሁና ዛሬ ብቻ ሳይሆን በሌላ ጊዜም ደግሞ ተመልሰን እንጠይቃችኋለን። በስፋትም ደግሞ እንነጋገራለን። እግዚአብሔር ለሀገራችን ሰላምን፣ አንድነትን፣ ፍቅርን፣ ስምምነትን ይስጥልን። ይህንን አሁን የመጣ መቅሰፍትን እግዚአብሔር አምላክ ያርቅልን። የሰላም ዘመን ያምጣልን። እግዚአብሔር አምላክ ይቀበልልን። አቡነ ዘበሰማያት አባታችን ሆይ እንበል።
አባታችን ሆይ
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደልነውን ይቅር አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋን የተሞላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላቸው። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እዚህ የተሰበሰባችሁ ወንዶቹም ሴቶቹም ሕፃናቱም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን አድርገን ዘንድ እግዚኦ መሐረነ ክርስቶስ።
እንተ እግዝእትነ ማርያም እንበል። ተማረማ ማረነ ክርስቶስ። ከልጅነት እስከ እውቀት የስራን ኃጢአት ማስራት እግዚአብሔር ፍታ።
ይኸውላችሁ የተወደዳችሁ ምእመናን፣ እነዚህ ማህበራት በብፁዕ አቡነ መቃሪዎስ አስተባባሪነት ንቁ የኦርቶዶክስ ተዋሕዶ የጸሎት መርከብ የሚል ማህበራት ናቸው። አስተባብረው ለምእመናኑ እህል ይዘው መጥተዋል። ያንንም ወደ ኮፈሌ፣ ወደ ማኖ ዶዶላ ሂደዋል። ለዚህ የሚሆን የተወሰነውን ነገር ያመጡላቸዋል። እግዚአብሔር እድሜ ይስጥልን። ብፁዕ አባታችን እስኪ ግለጹ።
በተለይ ንቁ የኦርቶዶክስ የጸሎት መርከብ አደጋ ከደረሰበት እለት ጀምሮ ያው ወንድማችን የዚህ የማህበሩ ኃላፊ ነው። እሱም አብሮ በጋራ ሆኖ በመተባበር ወደ 100 ኩንታል የሚሆን እህል ነው ጭነን የመጣ ነው። እኛ ከጎናችሁ ነን። ስለዚህ ይሄ መከራ ይሄ ስቃይ ያልፋል። አሁን መንግስት ጥበቃና ከለላ እያደረገላችሁ ስለሆነ ለወደፊቱ ደግሞ ለሀገራችን ሰላም ነው እኛ የምንመኘውና እንኳን ከሞት ተረፋችሁ፣ እንኳን ለዚህ ዕለት ለዚህ ሰዓት በሰላም እንዲደርስ ያደረገን አምላክ ክብርና ምስጋና ለስሙ ይሁን። በብፁዕ አቡነ ሄኖክ አማካይነት ነው ወደዚህ የመጣ ነው። አባታችን እናመሰግናቸዋለን። እግዚአብሔር ይስጥልኝ እላለሁ።
ኮፈሌ የተባለችው ከ30 ከአዲስ አበባ በፊት የተቋቋመች ሀገር ነች። እኔ እዚህ ሀገር እንዳደግኩ በ33 ዓመተ ምህረት ነው እዚህ ሀገር የገባሁት። አዎ፣ ስለዚህ ኮፈሌ ምንም ነክቷት አያውቅም ነበረ። ገብርኤል ኃይለኛ ጽላቶች ስላሉ ይከላከልልናል። አሁንም የእናንተ አምላክና እሱ ደግፎናል። የፈጠረን አምላክ አሁንም እሱ የያዝልን፣ እናንተም ጸሎታችሁን ይስመርልን፣ እናንተም ኑሩልን። እኛም እግዚአብሔር ለዚህ አድርሶናል። ልጆቻችን ደግሞ ልብ ይስጣቸውና ከዚህ እሳት አደጋ ያድናቸው።